አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ኑር ቤተሰቦቻችን እንደምን ሰነበታችሁ? እኛም አልሐምዱሊላህ ደህና ሰንብተናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ የቻናላችን ቤተሰቦች መሆን ትችላላችሁ። እናም ዛሬ በጣም አስተማሪ ይሆናል ብዬ የጠበቅኩትን አንድ ፕሮግራም ይዤላችሁ መጥቻለሁ። ተከታተሉኝ ኢንሻአላህ። እናም ፕሮግራሙ የሚሆነው በአላህና በባሪያው መካከል ያደረጉት ቃለ ምልልስ ነው እና በጥሞና እስከ መጨረሻው ድረስ ተከታተሉኝ። አላህ ሰምተነው የምንማርበት ያድርገን ኢንሻአላህ። ወደ ፕሮግራሙ። አላህ ባሪያውን ምን ይለዋል? ባሪያዬ ሆይ እስቲ ተነስና 11 የሌሊት ረካዎችን ስገድልኝ። ባሪያው ኢላሂ በጣም ደክሞኛል፣ እባክህ ልተኛ ተወኝ። አላህ ባሪያዬ ሆይ ከደከመ አትጨናነቅ፣ ሁለት ረካዓና አንዲት የዊትር ነጠላ ረካዓን ስገድልኝ። ባሪያው ኢላሂ እጅግ በጣም ስለደከመኝ በሌሊት ከተኛሁበት መነሳት በጣም ነው የሚከብደኝ። አላህ ባሪያዬ ሆይ አብሽር፣ ከመተኛትህ እነዚህን ሶስት ረካዎች ስገድልኝ። ባሪያው ኢላሂ ሶስት ረካዎች በጣም ብዙ ናቸው እኮ። አላህ ባሪያዬ ሆይ ሶስት ረካዎችን ከበዙብህ አንዷን ረካ ብቻ በመስገድ ተብቃቃ። ባሪያው ኢላሂ ዛሬ ብታይ እንዴት አይነት ከባድና አሰልቺ ስራ ስሰራ ዋልኩ መሰለ። ስራው እጅግ በጣም አታክቶኝ ነው ወደ ቤቴ በድካም ተልፈስፍሼ የመጣሁት። ያ አላህ እንደው ሌላ ቀለል ያለ ዘዴ ካለ በዚህ ልሞክረው። አላህ ባሪያዬ ሆይ ከመተኛትህ በፊት ውዱ አድርገህ ከዚያም ፊትህን ወደ ሰማይ በማንሳት ያ አላህ በለኝ። ባሪያው አምላኬ ሆይ አሁን ለመተኛት ብርድ ልብሴ ውስጥ ገብቼ መኝታዬን አሟሙቄያለሁ። ያ አላህ ከዚህ ከሞቀ ፍራሼ ውስጥ ሆኜ እንቅልፌን ለማምጣት ብዙ ተጣጥሬያለሁ። ታዲያ ከዚህ በኋላ ተነስቼ ውዱ ካደረግኩማ እንቅልፌ ብን ብን ሆኖ የሚጠፋው። አረ ያ አላህ ሌላ መንገድ ይፈለግ። አላህ ባሪያዬ ሆይ ከሞቀ ፍራሼ ውስጥ ሆነህ ተየሙም አድርገህ ያ አላህ በለኝ። ባሪያው ያ ኢላሂ አየሩ በጣም ቀዝቃዛ እኮ ነው። እጆቼን ከብርድ ልብስ ውስጥ ፈጽሞ ማውጣት አልቻልኩም። አላህ ባሪያዬ ሆይ በልብህ ያ አላህ አምላኬ ሆይ በለኝ። በዚህ ቅጽበት ውስጥ ባሪያው ጭልጥ ብሎ በእንቅልፍ ውስጥ ይሰጥማል። አላህ መላእክቶቼ ሆይ ተመልከቱ፣ ለባሪያዬ ነገሮችን በሙሉ እንዳገራሁለት ተመልከቱ። ግራ አድርጌለት ሳበቃ እንዴት ጥሎኝ በመሄድ በእንቅልፍ ዓለም ውስጥ ጭው ብሎ እንደተመሰጠ። በሉ እስቲ የሱብሒ ሰላት ሊደርስ ጥቂት እንጂ አልቀረውም። እባካችሁ ጎህ ሳይቀድ ቀስቅሱት። ሰግዶ ችግሩን ያዋየኝ፣ ድካሙን ይንገረኝ፣ መከፋቱን እስቲ ያ አላህ እያለ ደጋግሞ ያጫውተኝ፣ መገፋቱን ለእኔ እና ለእኔ ብቻ አምላክ እያለ መላልሶ ይንገረኝ። እባካችሁ ቀስቅሱት፣ ድምፁን ለመስማት እኔ ጓጉቻለሁ፣ አምላኬ ይበለኝ። መላእክቱም ከአንድም ብዙ ጊዜ ደጋግመን ቀስቅሰ ነው አልሰማችኋለን። በመሃልም እየነቃ መልሶ እንቅልፉን ይለጥጠዋል። አላህ በጆሮው ጌታ ድምፅህን ሊሰማ በተስፋ እየጠበቀህ ነው ብላችሁ ሹክ በሉት። መላእክቱም ያ አላህ በጆሮው ጌታ ድምፅህን ሊሰማ በተስፋ እየጠበቀህ ነው ብንለውም ሊሰማን አልፈቀደም። አላህ የሱብሒ አዛን ሱብሒ ሳትሰግድ ፀሐይ ልትወጣ ነው እያለህ ይገኛል። ባሪያዬ ሆይ አሁንስ ከኔ ፊት ለመቆም ዝግጁ አይደለህንም? እንቅልፍህን እስኪ በቃህ ተኝተህ አልጠገብክምን? እኔንስ ለማውጋት አልናፈከኝምን? ብሎሃል አምላክህ ብላችሁ ጠይቁት። መላእክቱ ያ አላህ በእንዲህ አይነቱ ባሪያህ ላይ ለምን አትቆጣም ይሉታል። አላህ ባሪያዬ ነው፣ ከኔ ውጭ ሌላ ማን አለውና እቆጣበታለሁ? ምናልባት ይህ ናፍቆቴ ሲገባው በተውባ ወደ እኔ ቀልቡን ሰብሮ እና ተጸጽቶ ይመለሳል። ባሪያዬ ሆይ ከእንቅልፍ ለሰላት ስትነቃ ከላይ አሻግሬ ያለው ሁኔታህ ግን ይደንቃል። ናፍቆቴን ዘንግተህ ከአንተ ሌላ ሌላ ባሮች የሌሉኝ ይመስልሃል። የምትሰግድልኝንም ሰላት እንደ ነገሩ አድርገሃት ከኔ ሌላ 100 አምላኮች ያለህ ይመስል ጥለኸኝ ትሮጣለህ። ባሪያዬ ሆይ እዝነቴን ዘነጋህ፣ መቻሌን አረከስክ። አንተ ባሪያዬ ሆይ አሁንስ ታወሰህ ወይስ እንደ ድሮ እንደዘነጋህ ነህ?
ያ ረብ፣ እንዴት ያለህ ታላቅ ታጋሽ አምላክ ነህ። ያ አላህ፣ ምህረትህን ቸረን። ንያዬ ምህረትን መከጀል ሆነና የጸጸትን ውዱእ አደራረግኩና ለሰላት መጣሁኝ ካንተ ፊት አፍሬ፣ ቆሜያለሁ ጌታዬ ላንተ አቀርቅሬ፣ አላሁ አክበር ብዬ ተውበቴን ጀምሬ፣ ተስፋ ቂብላ አድርጌ ጠራረሁ ደፍሬ፣ እቆማለሁ ገና እስኪደማ እግሬ፣ አጎንብሼ ላንተ ወርጃ ቀርቅሬ፣ ጥራት ይገባ አንተ የታየህ ማፈሬ፣ ቀና ልልም እኔ ካልተማርኩኝ ዛሬ፣ ሰሚ አላህ ብዬ ለጠየቃ ምሬ፣ ዛሬ ዝር አይልም እግሬ ከቆመበት ዛሬ፣ ነፍሴ እስክትወጣ ጮህ ያለቅሳለው፣ ጨርሰ ካልማርከኝ ላልሄድ ወስኛለው፣ መሐሪ ነክና ማረኝ ብዬ ካለው አምላኬ እማጸንካለው። እና ዛሬም ይዤላችሁ የመጣሁት ታሪክ ይህን ይመስል ነበር። እና ስንቶቻችንን እንደዚህ ጌታችንን የካድነው? አላህ ወደ እነሱም የምንመለስ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።